Already ለትዳር አጋር የሚሆነንን ሰው እየፈለግን ነበር። ብዙ ተመልካች፣ ብዙ ሰው እስር ቤት ውስጥ የተዋወቅን ከእሷ ጋር።
ከመግባት በፊት የነበረ ታሪክ ነው።
ቀድሞ 15 ዓመት አይደለም እኔ እስር ቤት እናንተ እዚህ ስልጣን ላይ አትቆዩም ብለናቸዋል። በአመቱ ነው የተፈታ ነው። በሁለተኛው ዓመት እነሱም እዚህ ስልጣን ላይ የለው። ቀድመው እነሱ ያው መቀሌ ገብቷል። እኛን ሲያስር ሲደበድብ የነበረው ደግሞ አሁን ቦታ ተቀያይረን ቂሊንጦና ማዕከላዊ ያሉ። ትዳር ማለት አሁን እቃቃ እንደሆኑ አይደለም። ዛሬ አግብተህ በወሩ እየፈታህ ምናምን መጫወቻ እንደሆኑ አይደለም። የህዝብ ሰርግ ነው ብላለሁ ብዙ ጊዜ እና የህዝብ ነበረ ፕሮግራም።
አንዱ ቤት ተሰጥቶሃል፣ መኪና አለ።
ና አንተ ትምህርት ይቅርብ፣ በጣም sociable ስለሆንክ ከሰው በጣም ስለምትግባባ መርካቶ ግባና ነግድ፣ ውጤታማ ሰው ትሆናለህ፣ ለቤተሰብም ትተርፋለህ፣ ለራስም ትተርፋለህ። ይሄ ይቅርብህ ብሎኝ ነበር ትምህርት።
ተመልሰን መጥተናል። የተወደዳችሁ ተመልካቾች ቆይታችን እጅግ በጣም ደስ ይላል። የሙባሪክ አደምን ሌላኛውን ገጽታ፣ አሁን ላለው ሙባሪክ አደም ያሳለፈውን የህይወት ክፍል በጥቂቱ ለማየት እየሞከርን ነበር። አሁንም ቆይታችን ይቀጥላል። አሁን አንዲት ነገር ማንሳት ፈለግኩኝ ሙቤ፣ በነበርክበት የእስር ህይወት ላይ የገጠሙ በርካታ ገጠመኞች አሁን ያለው ሙባሪክ ሰርቶታል፣ ጥያቄ የለውም። አንተም በከፊል ስትገልጽልን ነበረ፣ በሌሎች ሚዲያዎችም በደንብ በስፋት አውርተዋል። እና እኔ ከአንተ አንደበት መስማት የምፈልገው እስር ማለት እንግዲህ ተስፋ የሚያስቆርጥ አይነት ነገር ነው። እወጣለሁ የሚል ተስፋ አይኖርህም። ምክንያቱም የታሰርክበት case በጣም ከባድ case ነው። በአሸባሪነት መዝገብ ውስጥ ነበረ ማዕቀፍ የተደረገ፣ የእድሜ ልክ ፍርድ ነበረ ገደቡ። እንግዲህ እነዚህ ብቻቸውን የሆነ ጭንቀት ይፈጥራሉ። ሃይማኖታዊ ጉዳይ ነው። በዛ ላይ ወጣት ነህ፣ እንደው ለወጣትነት ራሱ እየተንደረደርክ የነበርክበት time ነበርና በዛ እድሜ፣ በዛ ጊዜ፣ በዛ ሁኔታ ውስጥ ሆኖ የውጭ ዓለምን አስቦ ትዳርን መመኘት፣ ከመመኘትም አልፎ ደግሞ የትዳርን መንገድ መጀመር ምንድን ነበር? ይህንን እንድታደርግ ተስፋ የሰጠህ ሞተር የሆነህ ነገር ምንድን ነው?
አሹ፣ ያው ከመጀመሪያውንም ስንታሰር ማለት በተለይ የአወሊያ እንቅስቃሴ ውስጥ እያለን መታሰር የሚባለው ነገር እንዳለ እንጠብቃለን። ግን አሁን የታሰርነውን ያክል 4 ዓመት ከ2 ወር እንቆያለን የሚል assumption የለም፣ ሀሳቡም የለም ነበር። ግን ያው የሆነች ነገር ትንሽ ቆንጠጥ መደረጋችን አይቀርም። ያው ተዳፍረናል። አባታችን ወደ ላይ አንጋጠና አይተነዋል እና ይሄ ደግሞ ኩርኩም አባት ደግሞ መኮራኮም አይቀርም፣ ኮርኮም አድርጎ ይለቀናል የሚል ነበር በወቅቱ የነበረው ግምታችን ማለት። ሆኖም ግን ያው የአላህ ውሳኔ ሆኖ ትልቁ እስር መጣ። አጋጣሚ ሆኖ ከእኔ ከታሰርኩበት ጀማ team ውስጥ ብቸኛ የቀረሁት እኔ ነኝ ማለት ይችላል። ሐምሌ 6 2004 ማታ አወሊያ ላይ 540 ሰው ነው አንድ ላይ የታፈስነው። ከ540 ውስጥ ነው ወደ ስድስት የምንሆን ተማሪዎች ለብቻ ደግሞ ወተን ተጠልለን ከ540 ላይ ለብቻ ደግሞ ወደ ማዕከላዊ የገባ ነው ሶስተኛ ፖሊስ ጣቢያ። ከዛ ደግሞ ከስድስታችን ውስጥ ደግሞ አምስቱ ተፈተው እኔ ብቻ ነኝ የቀረሁትኝ የነበረው ከአወሊያ ተማሪዎች። አወሊያን ወክዬ ምን ያደርጋል 500 ምናምን ሰው ብሎ
አንድ ሰው ይበቃል፣ በሱ እናስተምራቸው።
ድራማም የተሰራም ድራማ ነበርና just አወሊያ ትምህርት ቤት ላይ እነዚህ አሸባሪ የሆኑ ኮሚቴ ነን ባዮች አንድን ተማሪ ደልለው ለዛ ተማሪ ገንዘብ ሰጥተው ኃላፊነትና የቤት ስራ ሰጥተውት አወሊያ ላይ ተማሪዎችን ቀስቅሶ አስረብሾ ከዛ እኛ እንመጣና እንቆጣጠረዋለን መድረኩን ብለው ቀድመው የአወሊያ እንቅስቃሴ ከመጀመሩ በፊት ቄራ መስጂድ ላይ ተሰባስበው እቅድ አውጥተዋሉ የሚል ክስ አለ ክሳችን ላይ። So ለዛ ክስ ለዛ የተዘጋጀ script character ኦች ያስፈልጉ ነበረ።
የመጀመሪያው casting አንተ ነበርክ ማለት ነው።
Casting ላይ ልክ ለዛ እንዲያምር እንዲሰካካ መስመሩን አስገቡኝና አላኩል ያህል እስር ቤት ከገባም በኋላ ትዳርን ቀድሜ ነበር ማስብ ነበር። እኔ ብቻ ሳይሆን ቅድም ያልኩ ስድስት ጓደኞቼ ለምን በጊዜ አግብተን ቶሎ ብለን በወጣትነት እድሜያችን አግብተን ልጆች ወልደን አንድ የሆነ Islamic የሆነ environment እየፈጠርን ለምን አንሄድም የሚል እቅድ ነበረን እና በዚህም ምክንያት already ለትዳር አጋር የሚሆነንን ሰው እየፈለግን ነበር። ብዙ ተመልካች፣ ብዙ ሰው እስር ቤት ውስጥ የተዋወቅን ከእሷ ጋር።
ከመግባት በፊት የነበረ ታሪክ ነው። እንግዲህ እኔም አላውቅም።
Already ቤተሰብ ሁሉ ያውቃል። የኔም ቤተሰቦች ከፊል ያው ትንሽ የሚፈሩት እነ father ና mother ሲቀር እህቶቼ ወንድሞቼ ያውቃሉ። ያው የምትቀራረበውም ከእህት ከወንድም በእሷም በኩል እናቷ ድረስ ያውቃሉ። አባትየው ሲቀር አባትየውና ወንድሞቿ የሴት ቤተሰብ ደግሞ ይለያል ሴት ጋር እናትየውን ጭምር ያውቁ ነበር የመጋባት ፍላጎት እንዳለን። 12ኛ ክፍል ተፈትነን የ12ኛ ክፍል ውጤት ከመጣልን ውጤት ከመጣልን ኒካህ አስረን ሁለታችንም ዩኒቨርሲቲ ልንሄድ፣ ውጤት ካልመጣልን ተጋብተን አንድ ላይ የኖርን ኮሌጅ ልንማር።
ውሳኔያችሁ እሱ ነበር ከመግባትህ በፊት ማለት ነው።
ከመግባቴ ከእስር ቤት በፊት። ያው እስር ቤቱ ቀደመ፣ ገባን። እስር ቤት ላይ በጣም በተመላላሽነት እየመጣች ትጠይቀኛለች፣ ትዘይረኛለች። ነገር ግን ያ ነገር ያ ግንኙነታችን እስላማዊ በሆነ መልኩ ወይም ደግሞ ሸሪዓው በሚፈቅደው መልኩ አይደለም። በተደጋጋሚ አጅነቢ ከምትሆነ ሴት ጋር መገናኘት ከታሰርክበት ጉዳይ አንጻር፣ ወክለህ ከገባኸው የሃይማኖት አንጻር የሚመጣጠን አይደለም እና ለምን ሐላል ኒካህ አይደረግም የሚል እነ ኡስታዝ አሕመድ ዲንም አነሱ። ከሱ በተጨማሪ ግን ትልቁ ጎን ለጎን ይሄም እንዳለ ሆኖ ማድረጋችን ካልቀረ አሁን እዚህ እስር ቤት ውስጥ ብናደርግ ውጪ ላይ ህዝቡ እኛም ብሎ እየጮኸ ነው፣ ጥያቄም ብሎ እየጮኸ ነው፣ መብቴም ብሎ እየጮኸ ነው። So ለዛ ትግል ለዛ እንቅስቃሴ ነዳጅ ይሆነዋል የሚል ከኡስታዝ አሕመድ ሙስጠፋ መጣ። ስለዚህ የማይከብደን ከሆነ እሷን አማከርኳት፣ እሷም ready ነበረች። ትልቁ ነገር ግን ቅድም አንተም እንዳልከው ሐቂቃ ይሄ ሁሉ አመት እንቆያለን የሚል ማናችንም ጋር ሀሳቡ አልነበረም። አይደለም እንትን በቀጠሮ እንኳን ሄደን የፍርድ ቤት የተፈረደብን ቀን እንኳን 15 ዓመት ሲፈረድብኝ ለዳኛውም ብለነዋል። 15 ዓመት አይደለም እኔ እስር ቤት እናንተ እዚህ ስልጣን ላይ አትቆዩም ብለናቸዋል። በአመቱ ነው የተፈታ ነው። በሁለተኛው ዓመት እነሱም እዚህ ስልጣን ላይ የሉም። እስካሁን 15 ዓመቱን እንኳን ልታሰር ብል አልሞላም 15 ዓመቱ አሁን እና ቀድመው እነሱ ያው መቀሌ ገብቷል። እኛን ሲያስር ሲደበድብ የነበረው ደግሞ አሁን ቦታ ተቀያይረን ቂሊንጦና ማዕከላዊ ያሉ አሉ መርማሪዎቹም ራሱ። እና ይሄ ተስፋ ነበር ከአላህ ጋር፣ ምንም ሸክ አልነበረውም፣ ጥርጥር አልነበረውም። ሁለት ደግሞ ምንዳውን calculate ታደርገዋለህ፣ አጅሩን ታስበዋለህ። እና እዚህ ቦታ ላይ ሆነ challenge ውስጥ ሆነ ትዳር ማለት አሁን እቃቃ እንደሆነ አይደለም። ዛሬ አግብተህ በወሩ እየፈታህ ምናምን መጫወቻ እንደሆነ አይደለም። ሸሪዓችን ላይ ያለው ወይም እስልምና ላይ ያለው አሁን just እቃቃ ሆኗል ትዳር። ያ ባልሆነበትና ትልቅ እስልምና ላይ ቦታ በተሰጠው ትዳር ላይ ተሳትፈህ አላህ ዘንድ አጅርን ማግኘት፣ በዛ ነገር ውስጥ ደግሞ የሚመጣበት ፈተና አለ። በጣም ከባድ ፈተና ነው ያለው። አሁን አንዳንዴ ያው ነጭ ነጩን ነው ሚዲያ ላይ የምታወራው እና ጥቁር ገጽታዎችም አሉት ትዳር ራሱን ችሎ፣ በተለይ በርቀት ሲሆን ከኔ የበለጠ እሷ ላይ እኔ እስር ቤት ነኝ፣ ሌላ አማራጭ ማላገኝበት፣ ሌላ ሀሳብም ላስብል ምንም እንትን የሌለበት ነው። እሷ ጋር ግን አሬ ሰው እንደው ሰፈር ሰው እንኳን ምናምን መንገድ ላይ ምናምን አሁን ዘንድሮም እየጠበቅሽው ነው የሚሉ አይነት comment ኦች ይኖራሉ። አንዳንድ ደካማ አስተሳሰብ ያለው ሰው ማለት ነው። እና ይህን ሁሉ ተቋቁማ ችላ እዚህ ደረጃ መድረሷ ለእሷ ነበረ ከባዱና አንዳንድ ጊዜ እኔ ይሄን ጥያቄ እንዴት ምናምን ብሎ ነው ሲጠይቁኝ የኔ ምን ይገርማል እሷ ናት መጠየቅ ያለባት ሁሉ ላለሁኝ እና just እኔ አማራጭ የሌለኝ ሰው ነኝ።
የእሷ ነው
እሷ እምቢ ብትል በእርግጠኝነት ሌላ ሰው ራሱ ማገኛ አይመስለኝም። እና ይሄ ነው እንትኑ ተስፋ ነበር ከአላህ፣ አላህም ደግሞ አላሳፈረንም፣ አስደስቶናል። ከዛም ወጥተህ ደግሞ በጣም በሚገርም አንድ ሀሰን አቢ የሚባል ጓደኛችን አለ፣ ማዕከላዊ ምን ይሉታል አሁን በቃ ትታሰራ እንትን ቃሊቲ ትወርዳታለህ፣ 15 ዓመት ይፈረድብሃል፣ ልጅ አታይም፣ ሚስትህ መታ አትጠይቅህም። እንደውም ሚስትህ ተመላልሳ ሲሰለቻት ትፈታህና ሌላ ግብታ ህይወቷን ትጀምራለች፣ አንተ እዚህ ትበሰብሳለህ ምናምን ይልና እኔ ደግሞ ያንን ትርክት ወይንም ደግሞ የነሱን ሀሳባቸውን deconstruct የሚያደርግ ነው የሚያፈርስባቸው አይነት ነገር አዲስ ትዳር ሁሉ ይመሰረታል። አይደለም የነበረው ሊፈርስ በዚህ ትግል በዚህ ሂደት ውስጥ አዲስ ትዳር የሚመሰ እኔም ብቻ አይደለሁም። በጣም በሚገርም መልኩ ካሊድ ኢብራሂምን በተመሳሳይ አንድ ቀን ያገባ ነውና የእሱ እንደውም ሽማግሌ ተልኮ ቀን ተቆርጦ ለድግስ እናት አባቶቻቸው ቤተሰቦቻቸው ዝግጅት ላይ በነበሩበት ወቅት ነው የታሰረው። ከዛ በኋላ በመታሰሩ ሰርጉ ተሰረዘ። ግን ልክ በአመቱ ውስጥ ላይ እኩል ቀን ላይ ያው ሰርጉን አሳምረን የሁለታችን በጣም ደማቅ ነበረ። ያው ሌላ ጊዜ ሰዓቱ በጣም ይለይ ነበር ሰርጉ። የእስር ቤት ሰርግ አይመስልም። ይሄ ሙስሊሙና ክርስቲያኑ አሁን የምትለው ይሄ መቻቻል መሸካከም ምናምን የሚባለው አይደለም። Real እስር ቤት ውስጥ ኢትዮጵያን ታያታለህ። ትክክለኛ መቻቻልን፣ ትክክለኛ መዋደድን፣ መከባበርን ታያለና አንድ ዮሐንስ ሲሳይ የሚባል ባለሀብት አለ። እኔ ከዛ ቀን በኋላ ከሰርጌ ቀን በኋላ ራሱ በልቼ አላቅም የሸራተንን ኬክ እና አምስት የሸራተን ኬኮችን ያዘዘው ባለ 2500 ብሩን አምስት ኬክ የፍየል አሩስቶ አንድ የሙስሊም አንድ የክርስቲያን ብሎ አሩስቶ በራሱ ወጪ በጣም ሚሊዮነር ነው፣ ባለሀብት ነው። ከተፈታ በኋላ ራሱ አልተገናኘንም እና እሱ ነው ፈንድ አድርጎ ራሱ ክትፎ ምናምን የክርስቲያኖቹን ፓኬጅ ሙሉ እስር ቤት ውስጥ 60 ምናምን እንሆን አንድ ግቢ ውስጥ የነበር ነውና ሙሉ እሱ ነው እንትን ብሎ
እንደምታገባ ሲያውቅ ነው እነዚህ ነገሮች ያደረገው።
ቀድሞ ፕሮግራም እንዳለ ከሳምንት በፊት ታወቀ። የሚገርም በ15 ቀን ውስጥ ነው ጣጣው ያለቀው። እኔ ሀሳቡን አሰብኩኝ፣ ነገርኳት። ከዛ ለቤተሰብ ነገረች። በቃ ሳምንት ሽማግሌ ይመጣል ምናምን ነገር ተባለች። ነገረቻቸው።
ሳምንት ሽማግሌዎች ሲሄዱ በ15 ቀን ኒካ መታችሁ አድርጉ ተባለ። በቃ በ15ኛው ቀን ኒካ ተደረገ። ጥር ምጥን ያለች ናትና
የሚገርም ድግስ ተጠናቀቀ።
በጣም ያምር ነበረ። ውስጥ ላይ እኔ አላውቅም፣ ሐታ የለበስኩትን ሱፍ ሁሉ አላውቅም፣ ከየት እንደመጣ still ነው እስከዛሬ ማን ገዝቶ እንዳመጣው አላውቅም። መኪና እሷ የተሞሸረችበትን የመጣችበት ማርቼዲስ መኪና ማን እንደተከራየ እሷም አታውቀውም። ብዙ ነገሩን ከኛ ቁጥጥር ውጭ የሆነ የህዝብ ሰርግ ነው እላለሁ ብዙ ጊዜ እና የህዝብ ነበረ ፕሮግራሙ።
ሱብሓነከ። አሁን እንግዲህ ያ ሁሉ ጊዜ ያለፈና አዲስ ፀሐይ ለመሞቅ በቅተህ ሁለተኛ ልጅ ወልደሃል። ሁለት ልጆች ያሉ ስማቸው ማንና ማን?
ሂባና ሂዋ።
ሂባና ሂዋ።
ሂዋ።
በጣም ደስ ይላል። ምን ማለት ነው ግን?
Spelling ልዩነት ነው። ሂባ ያው ሙሉ ስሟ ሂበቱላህ ነው። የአላህ ስጦታ ነው። ከእስር ቤት በኋላ gift ነው፣ እንኳን ተፈታህ ስጦታ ነው እና ሂበቱላህ ወይም ሂባ ስጦታ ብለን እሷን አወጣናት። ሁለተኛዋ ልጅ ደግሞ ያው ብዙ ነገራቶች አዲስ ስቱዲዮ ድርጅት በግሌ ማቋቋም አይነት የተለያዩ የግል እንቅስቃሴዎች ውስጥ ነበር እና ጥሩ ተስፋ የሚታይበት ወቅት ላይ ስለነበር ሂዋ ማለት ተስፋ ማለት ነው በ Kurdish language እና በጣም ኢንተርኔት ላይ ስናገኘው ይሄ ስምማ ከኛ life ጋር match ያደርጋል። ስጦታ አላህ ሰጠን፣ አሁን ደግሞ ተስፋ ሰጠን እና ተስፋችንን ያው እያየን ነው። ሶስተኛውን ከዚህ ጋር match የሚያደርግ የሚተሳሰር ስም እንሰጣለን ኢንሻአላህ።
በጣም ደስ ይላል። ወላሂ ያንተ ሌላው ገጽታ ቤተሰብ ነው። እንግዲህ ቤት ውስጥ ያለው ነገር ሲያምር ደግሞ ውጫዊ ገጽታ እጅግ በጣም የተስተካከለ ያማረ ሆኖ ዛሬ የምናየው ሙባሪክ ሰርቶታል ማለት እንችላለን። ካመጣኸው ግን አይቀር አሁን ሁለተኛ ልጅ ከመጣች በኋላ የታየ ተስፋ ነበር ብለሃልና ከተስፋ ውስጥ አንዱ ቤት ተሰጥቶሃል፣ መኪና አለ።
እንዴት ቤት 1000 ካሬ ሜትር እና ቤት።
1000 ካሬ ሜትር ቤት ቡራዩ ላይ ያለው የሚባል ነገር ሰምቻለሁ። ማንም ወጣት ሊነዳው የማይችለው መኪናም እንዳለ ይወራል።
እንዴ ማን ይችላል?
እስቲ ስለ
ብዙ ጊዜ ጓደኞቼ ቡራዩ ነው ሰፈሬ እና ሙጭጭ አልክ ቡራዩ ላይ ወደ ነገርማ 1000 ካሬ ምናምንማ ወርደውብህ ነው እንጂ ኪራይ ቤት ውስጥ ቢሆን ኖሮ ቡራዩ አንተ አትኖርም። እና እንደው ለኪራይ ቡራዩ ድረስ እዛ እየሄድክ ከዛ እየተመላለስክ ምናምን ብዙ ጊዜ ስብሰባ ምናምን ሲኖረን ወይም የሆነ ዝግጅት ምናምን ሲኖር ቀረጻ ላይ ራሱ ጄሉ ስንሰራ ምናምን ልክ ሲመሽ ሁሉም ለእኔ ነው የሚጨነቁት። ምክንያቱም ፈንጂ ወረዳ ነው የምገባው ከ12 ሰዓት በኋላ ከሌሊቱ 6 ሰዓት በለው ለአዲስ አበባ ወይም እዚህ አካባቢ ለቤተል ከሌሊቱ 6 ሰዓት የምትለው ሰዓት እዛ 12 ሰዓት ላይ ነው የሚጀምረው። ጭር ይላል ምናምን እና ትንሽ ከባድ ነውና እዛማ ሙጭጭ ያልከው አሁን አንተ እንዳልከው አይነት 1000 ካሬ መሬት ቢሰጥ ነው ምናምን ይላልና መኪናም አልሐምዱሊላህ 11 ቁጥር መኪና አለ።
እግረኛ ነው።
ጥሩ ጥሩ ታክሲዎች አሉ። በደንብ ትከሻችንም ደህና ነው ለመጋፋት ብዙ አንቸገርም እንጂ ከዛ ውጪ ያው ይባላል ሰው just የሚገምተው ነገር አለ።
በዚህ ጉዳይ ላይ በተለይ ያው በደንብ የሚነገር የሚወራ ነገር ስላለ ያው ተመልካቾችን ቢያውቁት ጥሩ ነው ብዬ ስለማስብም ጭምር ነው።
እኔ እንዳውም እስካሁን ተጠይቄም አላውቅም። እግረ መንገድም እስካሁን እንዲህ አይነት ነገር የለም። ስንታሰርም ወይም ስንገባም እንዲህ አይነት ነገር ህዝብ ያደርጋል የሚልን ጠብቀህ ምናምን ነገር አይደለም። Already እንትን ያልከው በእርግጥ ብዙ ጊዜ የተለመደው የምታየው ህዝብ የሆነ ነገር ላይ ለህዝብ ብሎ የሆነ ነገር አድርጓል ምናምን ብሎ እንትን ሲልህ ያንን ውዴታውን ለአንተ ያለውን አክብሮቱን ፍቅሩን ሊገልጽ የተለያየ ስጦታዎችን ሊያበረክት የሚችልበት አጋጣሚ አለ። ያንን ሰው ስለሚገምት የተለመደው አካሄድ ያ ነው በሚል እንትን ስለሚል ቀድሞ ያወራልና አንዴ እንደውም ትዝ ይለኛል የሆነች ቪትስ የጄሉ የጀማል አህመድን ቪትስ ከዛ ሰፈር ውስጥ ተወራ በቃ ቪትስ ተሰጠው ምናምን ነገር ሙባረክ እና እንዲህ አይነት እንትኖች አሉ። የሰው መኪና መያዝ ሁሉ አንዳንዴ እስክትሸማቀቅበት ድረስ mood ሚይዙብህ ጀባሉህ ምናምን ነገር ትባላለህ እና እንደው በራሴ አፍርቼ ገዝቼ ራሱ ነገ እንዲህ አይነት ነገር ይመጣብኛል የሚለው አይነት ስሜት ይመጣል። ከዛ ውጭ ግን ቡራዩ ላይ ያው ተከራይቼ በፍቅር እየኖርኩ ነው ያለሁት።
በጥረት።
በጥረት በልፋትም ጭምር።
ወደ ማጠቃለያዎች እየመጣሁኝ ነውና ቀሪ ሁለት ጥያቄዎች አነሳልሃለሁ። ቀደም ሲል ያነሳ ነው ሰፊ ጊዜያችን የወሰደው ትግል አለ፣ የሙስሊሞች የመብት ጥያቄ እንቅስቃሴ። ይሄ ነገር እውነት ለመናገር ለሙስሊሙ ማህበረሰብ ራሱ የሆነ እንትን አለ፣ የሆነ ድራማ ነው። ያለፈው ስቃይ፣ የተከፈለው መስዋዕትነት፣ አሁን ላይ ደግሞ ቆይቶ የመጣ ስኬት አለና እነዚህ ነገሮች ወይ በመጽሐፍ መልክ ታትመው መውጣት ወይም በዶክመንተሪ መልክ ተቀርጸው መቀመጥ አለባቸው የሚል ግላዊ ሀሳብ አለኝ። እዚህ ሂደት ውስጥ የአንተ ሚና ምንድን ነው? በግል እነዚህ ነገሮች ለማድረግ አታስብም? ወይም ደግሞ እንደ ማህበረሰብ የሚታሰብ ነገር የለም?
በእርግጥ ያው ሁሉም ሰው ይሄን ነገር ያስባል። በተደጋጋሚ ጊዜ ይነሳል። አንዳንድ ወንድሞችም በ documentary መልክ ነካ ነካ ለማድረግ ሞክሮታል። ያው ቢያንስ እንኳን አሻራችንን መጣል አለብን ብሎ አልናህል ፊልም ፕሮዳክሽን ምንድነው ከድምጻችን ጋር አያይዞ የሰሩት documentary አለ። ሌሎችም ብዙ የሰሩት እንትኖች አሉ። YouTuber ኦችም እና አብዱራሂምም የሰሩት ነገር አለ። ይህንን ክስተት በ document ለማስቀመጥ እኔ እንደ ግል አንድ ማስበው ነገር አለ። በተለይ ደግሞ directly ከኔ ጋር ስለሚገናኘው ከአወሊያ ትምህርት ቤት የ2003 መጅሊስ አወሊያን ከተረከበበትና የአህባሽ አስተምህሮን አወሊያ ላይ ማሰራጨት ወይም ደግሞ ማስተማር እቅድ ካረገበት ቀን አንስቶ እስከተፈታንበት ጊዜ ድረስ ያለውን የእስር ቤትና የአወሊያ movement ከኔ ጋር directly ከኔ ጋር የተያያዙትን በመጽሐፍ መልኩ ማዘጋጀት አለብኝ በሚል ጀምሬ ነበር። እስር ቤት ነበር አጋጣሚ ሆኖ እንደውም ማስታወሻዎች መያዝ የጀመርኩት፣ ግን በፍተሻ ሁለት ጊዜ ሲወሰድ ተስፋ ቆርጬ ችግር የለውም ያው ደስ የሚለው የልጅ ጭንቅላት ነው። ስገባ ይዤ የገባሁት ብዙ የተጨናነቀ ነገር አልነበረም። Memory ላይ ይዤዋለሁ። የሆነ ቀን ስወጣ ጽፈዋለሁ ብዬ አሁንም በቅርብ ጊዜም ጀምሯለሁ፣ ተዋለሁ፣ ጀምሯለሁ፣ ተዋለሁ። አንዳንዴ ከ life ከህይወትህ ጋር ከሩጫ ጋር አይሆንም እና በግሌ ግን እንዳውም ርዕሱን ሁሉ ትንሹ አሸባሪ፣ ያው ብዙ ሰው ትንሹ አሸባሪ ነው የሚለው እና ትንሹ አሸባሪ በሚል ከአወሊያ ጀምሮ እስከተፈታንበት ጊዜ ያለውን ሂደት የስነ ጽሁፍ ሰው አይደለሁም ወይም እንትን ቢያንስ ግን normal ግርድፍ ታሪኩን እንኳን ማስቀመጥ አለብኝ የሚል እቅድ አለኝ። ኢንሻአላህ በቅርቡ ትንሽ የተመስጦ ወይም የጥሞና ጊዜ ሳገኝ የምጨርሰው ይመስለኛል።
ኢንሻአላህ የትልቅ ኃላፊነት ነው። ወደ መጨረሻዋና የህይወት ሌላው ገጽታ ብለን ያሰብነዋት አንድ ጥያቄ አለች። እሷ እንድትመልስልኝ እፈልጋለሁ። ወጣትነት አሁን እዚህ ጋር ቁጭ ብለን የምናወራበት ጊዜ አለና እዚህ ጊዜ እስክትደርስ ድረስ ያሳለፍከው የህይወት ክፍል አለ። እሱን ግን እንዳለ ሆኖ ትላንት ላይ ብሰራው የምትለው የምታስበው ባለመስራትህ የምትቆጭበት ወይም ደግሞ በተቃራኒው ይህንን ነገር ስለሰራሁት ለዛሬው ሙባሪክ ይህንን ነገር አድርጎልኛል፣ እዚህ ቦታ ላይ አድርሶኛል የምትለው ነገር አለ ወይ? ከሁለቱም angle አይተህ ማለት ነው። ምክንያቱም በአንተ ሌላው ገጽታ ሌሎቻችን በደንብ መማር ስለሚጠበቅብን እሷን ንገረኝ።
ያው ምናልባት በሁለቱም መልኩ መመለስ የምችለው ይመስለኛል። እንዳልኩ በጣም መጀመሪያ አካባቢ ላይ ፈሪ ነበርኩኝ። ከዛ በኋላ ግን መድረክ ላይ ሰው ፊት ምናምን any ቦታ ላይ በነፃነት ማውራት እንችላለሁ። ይሄ መፍራት የሚባል ነገር አላቅም። የትኛውም መድረክ ላይ አዲስ ማቆም መድረክ ከዚህም ክፍለ ሀገር ሻሸመኔም እየሄድን አዳማም እየሄድን ጅማም ድረስ እየሄድን ወለጋ ጫፍ ድረስ ሄደን መድረክ የመምራት እድሎች ነበሩና የኔ አሁን እዚህ ደረጃ እንድደርስም ረድቶኛል ብዬ የማስበው ምንድን ነው፣ ያገኘሁትን ነገር ሁሉ ሞክራለሁ። ምስተው የለም። አወሊያ ውስጥ በጣም ብዙ ሰው ይገረምብኛል። መች ነው አንተ የምትማረው? የሆነ ፊዚክስ አስተማሪ አለ፣ እንደውም ክርስቲያን ነበርና ልክ class ስገባ የሆነ ቀን በስንት ጊዜ ያገኘኝና እንቅስቃሴው እንደተጀመረ አካባቢ ነው፣ ና አንተ ትምህርት ይቅርብ፣ በጣም sociable ስለሆንክ ከሰው በጣም ስለምትግባባ መርካቶ ግባና ነግድ፣ ውጤታማ ሰው ትሆናለህ፣ ለቤተሰብም ትተርፋለህ፣ ለራስም ትተርፋለህ። ይሄ ይቅርብህ ብሎኝ ነበር። ትምህርት just እንትኑን በጣም ብዙ ክበባ HIV AIDS ክበብ አወሊያው ሲባል ሙባረክ አለበት። የሴቶች ክበብ ሲባል ሙባረክ፣ የሴቶች ክበብ ወንዶች የሚሳተፉበት position አለና ሙባረክ አለበት። በተመሳሳይ መልኩ የተማሪ ትራፊክ ፖሊስ ሆኜ 2 ዓመት ጧት ጧት እንዳውም ሁለት period ሶስት period አልማርም። አስፓልት ወንጌት አደባባይ ላይ በቃ ወደዚህ ወደዚህ ብዙ እንዳውም አሁን ትራፊክ የሚሉኝ ልጆች ሁሉ አሉ still ነው በዛ የሚያውቁኝ። የተማሪ ፖሊስ ሆኜ ተማሪዎችን መታወቂያ መቆጣጠር፣ ዩኒፎርም መቆጣጠር፣ የደም ልገሳ ሲኖር አወሊያ ላይ ማስተባበር፣ any ማንኛውም ነገር እንቅስቃሴ ያለ ሲባል እሳተፋለሁ። በተመሳሳይ መልኩ ቅድም እንዳልኩ ቤተሰባችን ራሱን የቻለ ህዝብ ነው እና ቤተሰባችን ላይ የሆነ ኮሚቴ ነገር ተቋቁሞ በቃ ጉዞ ምናምን እናድርግ የቤተሰብ ጉዞ ሲባል ሙባረክ አለበት። የሆነ ሁሉ ነገር ላይ አለሁበት። ከወጣሁም በኋላም የሆነ በጎ አድራጎት ኡሚ ላለሁኝ አንድነት ውስጥ ወደ 2 ዓመት አካባቢ ሰርቻለሁኝ። የሆነ አሁን ነጃሺ በጎ አድራጎት ድርጅት ብለን አዲስ ቦርድ ያዋቀርነው ማህበር አለ። ሁሉም ውስጥ ደፍሬ መሳተፍ ነገር አለ። ቢያንስ ገብቼ ሞክሬው መውጣት አለብኝ የሚለው እና ያ ነገር ረድቶኛል ብዬ አስባለሁኝ። እንደ አንዳንድ ሰዎች ይፈሩታል። እዚህ ውስጥ ለመግባት ፈራ ተባ የምትለው ነገር አለ እና ሁሉንም ነገር መሞከር ማየት ዛሬ ላለህበት ደረጃ ተዋቅረው ሁሉም ጋር ያየኸው የነካካው ነገር ተጠራቅሞ ዛሬህን ይገነባል የሚለው ትልቁ ነገር ነው። ለዚህም ረድቶኛል ብዬ አስባለሁ። ብሰራውና ብዬ የማስበው ምንድን ነው፣ እስካሁንም በደንብ ያልሰራሁበት ብዬ የማስበው ብዙ ታዋቂ የሆኑ ሰዎች፣ በተለይ ህዝብ የሚያውቃቸው ሰዎች መስራት አለባቸው ብዬ የማስበው social ይሄ ማህበረሰባዊ የሆኑ ስራዎችን በደንብ መስራት መቻል አለብን። ለማህበራዊ ችግሮችን መፍታት ላይ እንደ ፋውንዴሽኖችን እያቋቋሙ በድር ፋውንዴሽን የመሳሰሉ የተለያዩ አይነት ተቋሞችን ፈጥረህ ተጽዕኖህን ህዝብ ጋር ያለህን public figure ነትህን በተግባር የምታሳይበትና ወደፊት እሰራበታለሁ ብዬ አስባለሁ። በስምህ መስጂዶችን አንተ የሚያውቅህ ሰው፣ አንተን የሚከተልህ ሰው፣ አንተ የሚያደንቅህን ሰው አስተባብረህ መስጂድ ማስገንባት፣ ውሃ ማስቆፈር፣ እንደዚህ charitable የሆኑ ግን በ public figure ነት ተጽዕኖ ፈጣሪ በመሆን ሰውን አስተባብረህ የምትሰራው፣ ከኪስ ባትሰራው አስተባብረህ የምትሰራው እንዲህ አይነት ነገሮች መስራት አለብኝ ብዬ አምናለሁኝ። ወደፊት እሰራለሁ ኢንሻአላህ።
አላህ ያግዝህ።
አሚን አሚን።
ከዚህ በሌላ ሁኔታ ደግሞ ተገናኝተን ሌላ ያልተዳሰሰ፣ ያላየነው ወይም በደንብ ረግጠን ያልነገርከን የህይወት ክፍል ላይ በሌላ የህይወት ገጽታ ደግሞ ኢንሻአላህ ተገናኝተን የምናወራ ነው የሚሆነው።
ኢንሻአላህ ኢንሻአላህ።
የተወደዳችሁ ተመልካቾች፣ እየተከታተላችሁ የነበረው በቀለም መልቲሚዲያ ፕሮዳክሽን አዘጋጅነት በረው የእሁድ ማምሻ የሌላው ገጽታ ፕሮግራማችንን ነበረ። የዛሬ እንግዳዬ ጋዜጠኛ ወጣት ሙባሪክ አደም በበርካታ ጉዳዮች ላይ ቆይታ አድርገን የህይወት ገጽታውን አካፍሎናል። እጅግ በጣም ነው የምናመሰግነው። በዚህ አጋጣሚ አሁን ላይ በሂባ ቲዩብ በርካታ እንቅስቃሴዎች እያደረገ ይገኛል። ሂባ ቲዩብ ላይ ገብታችሁ ብትጎበኙት፣
Like፣ share፣
Subscribe ብታደርጉት በይበልጥ ከሙባሪክ ጋርና ከስራዎቹ ጋር መገናኘት ትችላላችሁ። ቀለም መልቲሚዲያ ፕሮዳክሽን ያዘጋጃቸው ሌሎች የእሁድ ማምሻ ፕሮግራሞች ይቀጥላሉ። መልካም ቆይታ።